እና በቅርብ ጊዜ ትሰባሰባላችሁ፣ ባለቤትም ወደ አንተ ትመጣለች፣ እንኳን ደስ አለ። እጀ በቤቴ ጌታ ሆይ አንተ ተናግረህ አምጥተሃል፣ እንደምትመጣም አምናለሁ። 15 ቀን ባልሞላ ጊዜ ውስጥ ማስታወቂያም ወጣ። እሷም መጣ ተወዳድራ አለፈች። ያው
ለጌታ ከፍ ያለ ክብር አለ።
መንግስት ስራ ላይ ያላችሁ ታውቃላችሁ። ቀድሞ መስራበት ያው አንድ ሰው ከዛ ስመጣ ዝውውር clearance ጨርሶ ማይደር ሙሉ ስመጣ ከ payroll ስሙ ይነቀላል። መታ ወደዚህ አርባ ምንጭ ከተማ ከገባች በኋላ ቅጥር ደብዳቤ ሳይሰጡ 2 ወር ተቀመጠች። ጌታ ሆይ ተናግረህ ያመጣህ አንተ ነህ፣ ይህን ጉዳይ አንተ ታውቃለህ። አሁን ወደኋላ ልመለስ እንዳለች፣ አይ አትመለሽም፣ ጌታ እኮ ነው ተናግሮ ያመጣው፣ እንዴት ትመለሳለች? እግዚአብሔር መልካም ነገር ያደርጋል ያል 2 ወር ያው አብረን አንድ ላይ ያለን እዚህ church ቁጭ ብዬ ያለው ለምስክርነት እንዲሆንልኝ እንደውም እዚህ ይዤ መጥቻለሁ። ጌታ ፊት ቆሜ ነው የምናገረው። ያው የጌታ ሰው ነቢይ ሶሎሞን ጌታ ያሳሰበኝ ነገር አለ። አሁን እዚሁ እችን ነገር የምትወስዱ ሰዎች አላችሁ። ጌታ ለእናንተ የሚለቅ በረከት አለ፣ የሚሆንላችሁ በሕይወታችሁ አለ። እኔ ጌታ ተናግሮልኝ ዛሬ ለምን እንዳሳሰበኝ አላውቅም ብሎ እችን ጨርቅ እዚህ መድረክ ላይ የዛኔ የነበራችሁ ካወቃችሁ የተወሰነ ወራት ተቆጥሯል። እችን ጨርቅ ስሰጥ ሄደህ ቶሎ መጀመሪያ ሄደህ ከእጅ ተቀበል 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 የምል በውስጥ ገፋልኝ። ሮጬ መጥቼ እችን ጨርቅ ተቀበል በጌታ በኢየሱስም ጌታ ሆይ። ከዛ እንግዲህ payroll ተነቅሎ ሙሉ clearance ይዛ መጣ። አንድ 2 ወር ሆኗል። ደሞዝ አልበላችም። ወደኋላ መመለስ አችልም። ደሞዝ እዚህም የለም እዛም የለም። ጌታ ሆይ እዚህ 2 ወር ሰርታ ደብዳቤ አልተሰጠም። እየሄደች ትመጣለች። ታች ድልፋና ቀበሌ ላይ አንድ አድራሽ ባለሙያ ናት እና ሂጂ ቢሮም ጠይቅ፣ እዛም ስሪ፣ ችግር የለም ጌታ ይሰራል ያል። አይ ደሞዝ ባልተከፈለበት ይሄ ቅጥር በቃ ውድቅ ሆኗል አልሄድም ይላል። ቤት ቁጭ አለች። ጌታ ይሰራል ተይ ሂጂ ያል። እችን ጨርቅ ይዘህ ጌታ ፊት ቆሜ ነው ማወራው። ይሁን እንዲሁ እችን ይዘህ የእሷና የኔን account ወስጄ ሁለታችን account ውስጥ አስቀመጥ። ጌታ ሆይ አንተ አሁን የምትለቀው ነገር አለ፣ እኔ አምናለሁ። አንተ በነቢይ የተናገርከው በምክንያት ነው። ይሄ ለእኔ ነው ዛሬ ነቢይ ይሄን ዛሬ የሰጠው ብዬ ቤት አስቀመጥ። ጌታ ፊት ቆሜ የምናገረው 3 ሰዓት ላይ በአካውንቷ ላይ አንድ ወር ደግሞ እዛ ከለቅሪ clearance ይዛ በመጣችበት መጡ። ስገባ ጮኸች። ይሄ ነገር እንዴት ይሆናል? ይሄ ነገር እንዴት ይሆናል ሲባል እውነትን ነው ማውራ። አሁንም አንድ ሰዓት ባልሞላ ጊዜ ውስጥ 2 ወር ደሞዝ በአንድ፣ 3 ወር ደሞዝ 13,500 ብር በአንድ።
ሃሌሉያ! ይችላል ካመናችሁ አሜን በሉ እስኪ። አጠገባችሁ ያለ ሰው ይችላል በሉ። አትጠራጠር፣ የሆነ ነገር ነው የሚናገረው በሉ።
እና አሁንም ሁለቱ ነገሮች ያው በዚህ በ15 የሆኑልን ያን ለምንድን ነው ሳታመሰግን የቆየው ካላችሁ፣ እኔም እሷ አንቺ ውጪ እኔም አንቺ ውጪ ሁለታችን ለማመስገን መጥተን የፈራን ቤት እንሄዳለን። ይሄ እኮ መሆን አለበትም። የሆነ ሰይጣን እኛን የተጠቀመ ነው። ይሄ ነው በቤታችን አመስግናል። ሰፈር ሰብስበን አመስገናል። ግን በ church ይሄ እኮ በጌታ ሰው ነው የሆነው ለምን አናመሰግንም ብለን አብረን ለማመስገን መጥተን ፈርተን ተመልሰን እንሄዳለን። እና በዚህ 15 አሁን ይኸውልኝ ኮንፈረንስ ዛሬ 15 አካባቢ ነው። ስለዚህ ሲደረግ የጌታ ሰው ከሌላ ቦታ የመጣው እንደዚህ እንደ ጨርቋ ካርመላ እኔ ለጌታ ሰው ለነቢይ ሶሎሞን አልተናገርኩም። ጌታ ሳስበው ይችን ይዤ መጥቻለሁ፣ ይችን የምትወስዱ እያለ ስል እግዚአብሔር አሁንም ሄደህ ውሰድ አለ። አሁንም ሄደህ ውሰድ አለ። ወሰዱ። እዛም መጀመሪያ የምንሰራበት አካባቢ ላይ ከከተማ ወጣ ብላ የሆነ ቤት ሰርተናል። ቤቷን ለሽያጭ አውጥቼ 8 ወር ሆኗል። የሚጠይቅ ሰው ጠፋ። ጌታ ሆይ አሁን እቺን ወስዶ ባለፈው እሷ ላይ ታምር ሰርተሃል። አሁን እቺ ቦታ ተሽጣ እኔ እዚህ አርባ ምንጭ ምድር ላይ ቦታ መግዛት አለብኝ ብዬ ወሰድኩና ቀድሞ የቦታ ውልና ደረሰኝ ያለው ጋር ወደ ጠቅልዬ አስሬ ጸልዬ መጽሐፍ ቅዱስ እሱ ላይ አስቀምጬ ቁጭ አለው። ሰኞ ዕለት ጠዋት እኔ ቢሮ 3 ሰዓት ላይ እየሰራሁ ያለው ስልክ ይደወላል። እዛ ለእኔ ቤት ይሄን አይል ብር የሚሰጥ ከሆነ ይሸጥ ብዬ እዛ ስልቻለሁ። ባለፈው ላይ ደላላ ይሄን አይል ብር የሚሰጥ ላይኛውን አንተ ራስህ ብላ እቺን ለእኔ ይሸጥ ብዬ ተናግሬያለሁ። 3 ሰዓት ላይ ቢሮ ስልክ ይደወላል። ስልክ ሳነሳ አለም ገና ነኝ። አዎ። የት ነው ያለው? ቢሮ ነኝ። ማን ልበል? እንደዚህ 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 ቦታ እንዲሰጠን ለሻጭ ቤት ነው። አዎ። እና አሁን መጨረስ እንችላለን? በጣም እንችላለን። የት አካባቢ ነው ያለው? እዚህ እዚህ ቢሮ ነው ያለው። አሁን መምጣት ትችላለህ አለ። አዎ እችላለሁ አለ። እዚህ ፍርድ ቤት ዳኛ ነው እሱ የቀጠረበት ቦታ መጣው። ሁለት ሰው አንተ የማለት ምስክር ማለት የማይሆን ሰው ታገኛለህ። በጣም አገኛለሁ። ደወልኩ ከቢሮ ሰዎች መጡ። የተባለውን ብር እዛው ጌታ ፊት ቆሜ ነው የምናገረው። እዛው ብሩን አስረከበ። ብሩን ተቀበል። እዛው አሁንም እችን ከርሜላውን ሲቀበል አሁንም መጨረሻ እነሱ በዘይት ጸልዩ ነቢይ ናሆም ነው። እግዚአብሔር እዚያ ምንጭ ምድር ላይ ለኔ ቦታ እንዲሰጠኝ ለቦታ ጸልይ አልኩ። ሶፍቷን ጠቅልሎ ሰጠኝ። የተሳሳትኩት ከሶፍቷ ጋር ነው። ከርሜላውን ጠቅልዬ ሁለቱን አንድ ላይ ያስቀመጥኩት። እግዚአብሔር ቦታ ሰጥቶኝ ገዝቻለሁ።
እንደውም እዛ ዛሬ ቦታው ያለበት አካባቢ ላይ church ነበረ ቃለ ሕይወት፣ እዛ እንግባ ሲባል አይ ጌታ አደረገልኝ፣ አንድ አድርጎ ሁለት አድርጎ ሶስት አድርጎ ይሄ ለእኛ ኃጢአት ይሆንልናል። እግዚአብሔር ያደረገልኝ ዛሬ ደፍረን ወጥተን ጌታ ፊት መመስከር አለብን ብዬ ዛሬ ፊታችን ወጥተናል። ከኛ ጋር አመስግኑልኝ።